ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، الحديث السادس والتسعون بعد 300 عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وعلى آله وسلم اصطنع خاتما من ذهب، فكان يجعل فصه في باطن كفه إذا لبسه، فصنع الناس مثل ذلك. ثم إنه جلس على المنبر فنزعه وقال: إني كنت ألبس هذا الخاتم وأجعل فصه من داخل، فرمى به ثم قال: والله لا ألبسه أبدا، فنبذ الناس خواتيمهم. وفي لفظ جعله في يده اليمنى. الحديث السادس والتسعون بعد 300 ከ300 በኋላ 96ኛው ሐዲስ ይላል። عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር رضي الله عنهما የተያዘና የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم اصطنع ያዘ ወይም ደግሞ أي بمعنى اتخذ ማለት ነው። اصطنع بمعنى اتخذ ለማለት ነው። ያዘ خاتما ቀለበትን ያዙ፣ من ذهب ከወርቅ የተሰራ የሆነን ቀለበት ያዙ። بمعنى ከወርቅ የተሰራ የሆነን ቀለበት ተጠቀሙ ማለት ነው። ጣታቸው ላይ አድርገው ተጠቀሙት፣ ያዙት። فكان يجعل ያደርጉም ነበር። فكان ነበር መልእክተኛው صلى الله عليه وعلى آله وسلم يجعل ያደርጉ ነበር። فصه بمعنى ከላይ ያለ የሆነውን part ማለት ነው። فص የሚባለው ከላይ ያለ የሆነው part بمعنى ከጣታችን ላይ ያለው ማለት ነው። Part ላይ የሚቀመጠው ከላይ እንደሚታወቀው ብርቅዬ የሆኑና ውብ የሆኑ ድንጋዮች ከላይ ይኖሩበታል አይደለም? ከላይ ማለት እንደ ጌጥ የሚቀመጡ ያ ነው فص የሚባለው። እንደ ጌጥ የሚቀመጥ የሆነ ዝም ብሎ ተራ ድንጋይ ሳይሆን ብርቅዬ የሆኑ ድንጋዮች ማለት ነው አሉ። ዛሬ ላይም ይህ ነገር ይደረጋል እንደሚታወቀው። ምንድን ነው የሚባለው? የሆነ ስም አለው በአማርኛ የሆነ ስም አለው። አ አ ፈርጥ ነው የሚባለው። ፈርጥ ነው የሚባለው። طيب ايوه በጥቅሉ ማለት ነው። በቃ የተፈለገውን ነገር ተረድታችኋል ኢንሻአላህ። ያ ነው ፈስ የሚባለው። ያው ከወርቁ በላይ የሚቀመጠው የሆነው ማለት ነው። ከወርቁ በላይ የሚቀመጥ ወርቃማ የሆነ ድንጋይ ወይም ውብ የሆነ ድንጋይ፣ ብርቅዬ የሆነ ድንጋይ ማለት ነው። ተራ ድንጋይ አይደለም። ያ ፈስ ይባላል። فكان يجعل فصه في باطن كفه፣ في باطن በውስጥ ያደርጉት ነበር። كفه ከመዳፋቸው ውስጥ ነበር የሚያደርጉት። الأصل ግን የሚሆነው ከየት ነበር? ከላይ ነበር የሚሆነው። እሳቸው ግን የሚያደርጉት ሲያደርጉ ከምን ነበር? ከውስጥ ነበር የሚያደርጉት። ፈሱን ከመዳፋቸው ውስጥ ብሎ ማለት ከስር ማለት ነው። በውስጠኛው መዳፋቸው ውስጥ ነበር የሚያደርጉት። في باطن كفه إذا لبسه በለበሱት ጊዜ ከመዳፋቸው ውስጥ ነበር የሚያደርጉት ከስረኛው ክፍል። فصنع الناس ሰዎችም ሰሩ፣ مثل ذلك የዚሁን አምሳያ ሰዎችም ሰሩ። بمعنى የዚህን ከወርቅ ማለት ነው የተሰራ የሆነን ቀለበት ሰዎችም ሰርተው መጠቀም ጀመሩ ማለት ነው እሳቸውን ተመልክተው። ثم إنه جلس ثم ከዚያም በመቀጠል إنه أي እሳቸው መልእክተኛው صلى الله عليه وعلى آله وسلم جلس ተቀመጡ፣ على المنبر በሚንበሩ ላይ ተቀመጡ። ሚንበር ላይ ተቀመጡና فنزعه ከዚያም አወለቁት ያንን ቀለበት። وقال አሉም إني كنت እኔ ነበርኩኝ አሉ፣ ألبس የምለብስ ነበርኩኝ፣ هذا الخاتم ይህንን ቀለበት أي ከወርቅ የተሰራ የሆነውን ቀለበት ምለብስ ነበርኩኝ። وأجعل አደርግም ነበር፣ فصه ፈሱን አደርግ ነበር። بمعنى ጌጥ ያለበት የሆነውን ክፍል ማለት ነው። ወርቃማና ውብ የሆነው ማለት ነው። ድንጋይ የድንጋይ ጌጥ ያለበት የሆነውን ክፍል አደርግ ነበር። من داخل ከውስጠኛው ከመዳፌ ከውስጠኛው ክፍል አድርገው ነበር አሉ። من داخل فرمى به እሱንም ወረወሩት፣ አወጡና ቀለበቱን ማለት ነው አውልቀው ወረወሩትና ثم قال ከዚያም አሉ والله በአላህ ይሁንብኝ لا ألبسه አልለብሰውም አሉ፣ أبدا ፈጽሞ መቼም ቢሆን አልለብስም ይህንን ብለው አሉ። فنبذ الناس ሰዎችም ወረወሩ፣ خواتيمهم ቀለበቶቻቸውን አውልቀው ሰዎችም ወረወሩ እሳቸውን በመመልከት።
ሲለብሱም እሳቸውን ተመልክተው ነው የለበሱት። ሲያወልቁም እሳቸው ሲያወልቁ አይተው ማለት ነው አውልቀው ወረወሩ፣ ጣሉ። وفي لفظ በሌላኛው ዘገባ ቃል ውስጥ ደግሞ جعله አደረጉት صلى الله عليه وعلى آله وسلم في يده اليمنى በእጃቸው ማለት ነው በቀኝ እጃቸው ጣት ላይ ያደረጉት የሚል ሌላ ዘገባ አለ በሌላኛው ዘገባ ቃል ውስጥ። ይህ ደግሞ ጸድቋል ይላል። جعله የሚለው ወደ ወርቁ አይደለም የሚመለሰው። በኋላ ላይ የያዙት መልእክተኛው صلى الله عليه وعلى آله وسلم የወርቁን ከወረወሩ በኋላ የብር ነው የያዙት። በኋላ ላይ የብር ከብር የተሰራ የሆነውን ቀለበት ግን ያደረጉት በየትኛው እጃቸው ላይ ነው? በቀኝ እጃቸው ጣት ላይ ነው ያደረጉት صلى الله عليه وعلى آله وسلم። ይህንኑ ቀለበት አይደለም፣ የብሩን ቀለበት አይደለም። ከፊሎቹ ምን ይላሉ? ይህ ሐዲስ መንሱኽ ነው። ይህ ሐዲስ አሁን መንሱኽ ነው እንደሚታወቀው፣ የአሁኑ ሐዲስ ማለት ነው መንሱኽ ነው። የተረዳችሁ ይመስለኛል። وفي لفظ የሚለው جعله في يده اليمنى የሚለው መንሱኽ ነው፣ የተሻረ ነው ይላል አብዱላህ አልበሳም ተይሲሩል ዓለም ላይ የተሻረ ነው ይላል። ተሽሯል፣ ወርቅን መጠቀም አይቻልም በሚለው ዘገባ ማለት ነው። ለወንድ ልጅ እርም መደረጉን አስመልክቶ የሚተርክና የሚዳስስ የሆነው ዘገባ በዛ ምክንያት ምን ሆኗል? መንሱኽ ሆኗል፣ ተሽሯል። ይህንኛው ድሮ ላይ መጀመሪያ አካባቢ ላይ ይፈቀድ ነበር። በሌላኛው ዘገባ ቃል ውስጥ በቀኝ እጃቸው አዙሮ ለበሱት ይላል። ግልጽ ይመስለኛል። ሌላኛው ቃል ደግሞ ማለት ነው አውጥተው ወረወሩት ነው የሚለው። በጥቅሉ በቀኝ እጃቸው ማለት ነው ለበሱት የሚለው መንሱኽ ነው። ግልጽ ይመስለኛል። በቀኝ እጃቸው ለበሱት የሚለው መንሱኽ ነው፣ ተሽሯል። ያንኛው ደግሞ አንስተው ማለት ነው ወረወሩትና ምን አሉ? ወላሂ ላ አልበሱሁ አበደን፣ ፈጽሞ መቼም ቢሆን አልለብሰውም ብለው ደግሞ ማለት ነው ወረወሩት። ይህ መጀመሪያ ቅድሚያ ከመወርወራቸው በፊት በቀኝ እጃቸው ካደረጉት በኋላ ከዚያ በኋላ ደግሞ ወርውረውት ሊሆን ይችላል። ወይም ደግሞ ከመወርወራቸው በፊት ወይም ደግሞ ከወረወሩት በኋላ አንስተው ለብሰውት ከሆነ በቀኝ እጃቸው በሌላኛው ዘገባ ምን ሊሆን ነው? መንሱኽ ሊሆን ነው። በየትኛው ዘገባ? ለወንድ ልጅ ወርቅ መጠቀም በየትኛውም ሁኔታ ማለት ነው እንደማይፈቀድ የሚጠቁም የሆነ ዘገባ ነስኽ አድርጎታል፣ ሽሮታል። ግልጽ ይመስለኛል ኢንሻአላህ። ስለዚህ ለወንድ ልጅ ወርቅ መጠቀም አይቻልም። ቀለበትም ሆነ ምንም ሆነ ማለት ነው መጠቀም ለወንድ ልጅ አይፈቀድም። ወርቅን የሚጠቀመው የብር ቀለበትን ነው። የሚጠቀመው የብር ቀለበትን ነው። ያንን የብር ቀለበት ደግሞ የሚጠቀመው በቀኝ እጁ ጣት ላይ ቢሆን ተመራጭና ተወዳጅ ነው የሚሆነው። لأن النبي صلى الله عليه وعلى آله وسلم يعجبه التيمم في تنعله وترجله وطهوره وفي شأنه كله የሚል متفق عليه የሆነ ዘገባ من حديث عائشة رضي الله عنها ጸድቋልና ሐዲስ ዓኢሻ رضي الله عنها የጸደቀ የሆነ ዘገባ አለ። በየትኛውም መልካም በሆነ ጉዳይ ላይ መልእክተኛው صلى الله عليه وعلى آله وسلم ቀኝ ቀኝ ያስደስታቸው ነበር። ስለዚህ መልካም ለሆነ ነገር ቀኝን ታስቀድማለህ ማለት ነው። ቀለበትም ከሆነ የብር ቀለበት ከሆነ በቀኝ እጅህ ነው የምትለብሰው። ሰዓትም ከሆነ በቀኝ ነው የሚለበሰው ማለት ነው። ለምን? يعجبه التيمم ስለሆነ ማለት ነው። ሰዓትም ከሆነ በቀኝ ነው የሚለበሰው። አንዳንድ ዑለሞች ይህ የብረቱ ሰዓት አለ አይደለ? ያንን አይፈቀድም ያሉ ዑለሞች አሉ። بالذات في ደማጅ ማለት ነው። ደማጅ ላይ ያሉ የሆኑ መሻይኾች እና ዑለሞች አይቻልም የሚል አቋም የሚያንጸባርቁ ነበሩ። ለምን? ከሴቶች ጋር መመሳሰል ነው ይላሉ። የብረታ ብረት ነክ ነገር ለሴቶች ማለት ነው ጌጣጌጥ የተዘጋጀ የሆነ ነገር ነው። أومن ينشأ في الحلية وهو في الخصام غير مبين ብሎ الله سبحانه وتعالى أو غير مبين ብሎ الله سبحانه وتعالى እንደተናገረው ለሴቶች ብቻ ያጠረ ነው መጋጌጥ የሚባለው ጉዳይ ማለት ነው። ይሄ በወርቅ በምናምን በብረታ ብረት ነገር ወይም ብረታ ብረት ነክ በሆነ ነገር መጋጌጥ ለነሱ የተፈቀደ ነው። ከፊሎቹ የሚሉት ምንድነው? ይህ ነገር ለመጋጌጫ ሳይሆን ሰዓት ለመመልከቻ ወቅት ለማየቻ ነው። ዛሬ ላይ ሞባይል ያብቃቃ የለም እንዴ ከዚህ ነገር የሚልም ጥያቄ ተነስቷል። የተረዳችሁ ይመስለኛል። ሞባይል ያብቃቃ የለም እንዴ? እሱን ማድረጉ እዚህ ላይ ማንገቡ እሱን ምን ያደርጋል? ምን ይሰራል? ሞባይልህን ወጣ አድርገህ መመልከት ትችላለህ ሰዓት ከሆነ በማለት ያው ብቻ ዞሮ ዞሮ እኔ እንደራሴ ሊለበስ አልመክርም። እንደራሴ ሊለበስ አልመክርም። ይሄ ሰዓት የሚባለው ማለት ነው ቆርቆሮ ወይም የብረቱ አለ አይደለ? ያንን ማለት ያው ሞባይል ስለሚያብቃቃ ማለት ነው። ሞባይል ስለሚያብቃቃ የለበሰንም ደግሞ ያን ያክል አናጭረፈርፍም፣ አናወግዘውም። ወላሁ አዕለም። በጥቅሉ ያው ወርቅን መልበስ አይፈቀድም ለወንድ ልጅ፣ ለሴት ልጅ ግን የተፈቀደ የሆነ ነገር ነው። طيب አዲሱ ምዕራፍ ደግሞ ኪታቡል ጂሃድ ይላል። ኪታቡ አልጂሃድ ጂሃድን አስመልክቶ የሚዳስስ የሆነ ምዕራፍ ነው ይላል። ኪታብ ምዕራፍ ማለት ነው። አልጂሃዲ ጂሃድን አስመልክቶ የሚዳስስ የሆነ ምዕራፍ ነው ይላል። طيب ያው ጂሃድ في سبيل الله የተሰኘ የሆነው አጀንዳ ምናልባት ማንኛውም አካል ዛሬ ላይ ደስ ሊያሰኘው ይችላል። ደስ የሚያሰኝ የሆነ ጉዳይ ነው። ይሁንና ግን ማንኛውም አላሁ አክበር የተባለበት የሆነ ረብሻ ጂሃድ ነው ማለት ግን አይቻልም። ረብሻና ጂሃድ ይለያያል። ረብሻ ራሱን የቻለ ሁክም አለው። ጂሃድ في سبيل الله ደግሞ ራሱን የቻለ ሁክም አለው። ማንኛውም ረብሻ ጂሃድ የሚባል ከሆነ ያስቸግራል። ማንኛውም ረብሻ ጂሃድ አይባልም። الجهاد له شروط وضوابط መስፈርቶች ያሉት ጂሃድ في سبيل الله ዝም ብሎ ብድግ ብሎ ማለት ነው አላሁ አክበር ስለተባለበት ብቻ ጂሃድ ነው ማለት አይቻልም። ጂሃድ فلا بد له من الراية ባንዲራ ያስፈልገዋል። የላ ኢላሃ ኢላላህ ባንዲራን የሚያውለበልብ ባንዲራን የሚይዝ የሆነ አካል ያስፈልጋል። ኢማም ያስፈልገዋል፣ መሪ ያስፈልገዋል። ጂሃድ ليس الجهاد بلا إمام፣ ያለ ኢማም ማለት ነው ጂሃድ የለም። ኢማም ሳይኖር መሪ ሳይኖር ጂሃድ የለም። ፌስቡክ እየመራ ጂሃድ ሆኖ አያውቅም። አይደለም ፌስቡክ እየመራ ጂሃድ አለ ቢባል ይሄ ሆኖ የማያውቅ የሆነ ነገር ነው። መሪው بالذات የሚታወቅ መሆን መቻል አለበት። ጂሃድ في سبيل الله ነው ይባል ዘንድ ያው መሪ መኖሩን ብቻ አይደለም እኮ በባጢል የሚመራ የሆነ መሪ ሊያደርጉለት ይችላሉ። አይደለም እንዴ? ይህ ብቻ አይደለም። አንዱ መስፈርት ግን መሪ ሊኖረው ነው። መሪ ከሌለው ጂሃድ የለም። በመቀጠል ደግሞ ያ ጂሃድ ሸርዒ መሆን አለበት። ዝም ብሎ በተራ ትርኪ ምርኪ ነገር ተነስቶ ማለት ነው መገዳደል ማለት አይደለም። እንዲሁም ደግሞ በዛን ሰዓት ጂሃድ ሊከሰት ወይም ደግሞ ሊፈጸም ግድ ነው ግድ አይደለም የሚለውን የሚያጤን የሆነ ዓሊም ሙተበሒር ሙጅተሂድ የሆነ አካል ፈትዋ መስጠት መቻል አለበት። እንደዚህ አይነቱ ምስኪን ብድግ ብሎ ጂሃድ في سبيل الله ነው ውጡ ቢል ይሄ ሞኝነት ነው። የነጂ አነጅ ነው የምንሆነው። ራሱ ተነጂ ነጂ ሆናለሁ ብሎ ተነስቶ የሚነዳ ከሆነ ሙሲባ ነው። ዝም ብሎ ተራ ዳኢ ብድግ ብሎ ጂሃድ في سبيل الله ነው ውጡ፣ በዚህ ላይ ብንሞት ማለት ነው ክብር ነው ይልሃል። አይደለም? እንደዚህ አይነት ነገር አለ እኮ። ሰው ሰርቆ ሲታሰር የለ ሰርቆ ይገደል የለ ይላል። መጀመሪያ ሲጀመር ማን ጂሃድ አደረገውና የትኛው ዓሊም ሙጅተሂድ ነው በዚህ ነገር ላይ ፍርድ የሰጠው የሚለውን መመልከት ያስፈልጋል። እንደ ዝም ብሎ የመንደር ሼክ ተብዬ ብድግ ብሎ ፈትዋ ቢሰጥ ጂሃድ ነው ብሎ ማለት ነው መነሳት የለም። ማጤን አለብን። له شروط وضوابط አይዋና መስፈርቶች አሉት፣ ቅድመ ዝግጅቶችና ቅድመ ሁኔታዎች አሉት ጂሃድ في سبيل الله። ከዚያም ውስጥ አንዱ ኢማም ነው። ራያ ባንዲራን የሚያውለበልብ የላ ኢላሃ ኢለላህን ባንዲራ የሚያውለበልብ የሆነ ኢማም ሊኖር ግድ ነው። ይሄ ደግሞ ዝም ብሎ በየመንደሩ እየገባ እያፈነዳ ማለት ነው ጂሃድ የሚባለው ይሄም ባጢል ነው። እንደዚህ አይነት ጂሃድ የለም። ጂሃድ ፊት ለፊት ነው። ተደብቀ ነው እንዴ ጂሃድ? ተደብቆ ጂሃድ አለ እንዴ? اغتيال ነው የሚባለው። اغتيال ሰዎችን ተደብቆ ማጥቃት ማለት ነው። اغتيال ነው ይሄ። ጂሃድ في سبيل الله መሪ ይኖረዋል። በአደባባይ ትወጣለህ፣ ናውጣልኝ ሶፍ ሰርተህ ማለት ነው ፊት ለፊት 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 ተጋርጠህ መናፋት ነው፣ መፋለም ነው። ይህ ነው ጂሃድ في سبيل الله እኛ የምናውቀው። ያለበለዚያ ውስጥ ለውስጥ እየተሽለኮለኩ እየሄዱ እያፈነዱ አንድ ካፊር ለመግደል 100 ሙስሊም አብሮ መጨረስ ይሄ ጂሃድ في سبيل الله ሊሆን ቀርቶ ማለት ነው ከባድ የሆነ አደጋ ባልተቤት ነው ሰውዬው። ይሄን ፈጻሚ የሆነው አካል ከባድ የሆነ አደጋ ባልተቤት ነው። ያ ሁሉ ሙስሊም ባለቀበት በጠፋበት ተጠያቂ ነው። በል ካፊሩ ራሱ በተገደለበት ተጠያቂ የሚሆንበት አጋጣሚ ይኖራል። ለምን? ጂሃዱ ራያ የለውም፣ ጂሃዱ ኢማም የለውም ሲጀመር። ቶ ይሄንንና የስዑድያ ዑለማዎችንና የስዑድያ መሪዎችን ባላከፈሩ በጣም የሚደንቀው ነገር ጂሃድ የሚሉት እነሱን እያከፈሩ ነው። እንግዲህ የስዑድያ ዑለማዎችን እያከፈሩ ጂሃድ ይላል። እንደዚህ አይነት ጂሃድ አናውቅም እኛ። በጥቅሉ ጂሃድ ሲባል ረብሻ ማለት አይደለም። ይህንን ያዙ። ጂሃድ ማለት ረብሻ ማለት አይደለም። ረብሻና ጂሃድ في سبيل الله የተለያዩ የሆኑ ነገራቶችና እውነታዎች ናቸው። የተለያየ የሆነ ትርጓሜ የሚሰጡ የሆኑ ቃላቶች ናቸው። ረብሻ ሌላ ነው፣ ጂሃድ في سبيل الله ሌላ የሆነ ጉዳይ ነው። كتاب الجهاد الحديث 97 بعد 300 ከ300 በኋላ 97ኛው ሐዲስ عن عبد الله بن أبي أوفى رضي الله عنه ከዓብዱላህ ብን አቢ አውፋ رضي الله عنه የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم في بعض أيامه في بعض በከፊሉ أيامه በከፊሎቹ ቀናቶች ውስጥ መልእክተኛው صلى الله عليه وعلى آله وسلم التي በዛች በከፊሎቹ ቀናቶች ውስጥ لقي በተገናኘበት በሆነ فيها በሷ ውስጥ በተገናኙባት በሆነችው ከፊል ቀናቶቻቸው ውስጥ መልእክተኛው صلى الله عليه وعلى آله وسلم العدو ጠላቶችን በተገናኙበት በሆነው ከፊል ቀናቶቻቸው ውስጥ انتظر ጠበቁ፣ ተረጋጉ፣ ጠበቁ صلى الله عليه وعلى آله وسلم حتى إذا مالت الشمس حتى ድረስ ማለት ነው። إذا مالت እስካዘነበለች ጊዜ ድረስ ጠበቁ። إذا ጊዜ ማለት እስካዘነበለች ጊዜ ድረስ ጠበቁ። الشمس ፀሐይ እስካዘነበለች ጊዜ ድረስ ጠበቁና قام فيهم قام ከዚያም ቆሙ፣ فيهم በእነሱ ውስጥ ቆሙ፣ በእነሱ መካከል ቆሙ። بمعنى በሙስሊሞች መካከል ቆሙ። እንግዲህ ጂሃዱ ወይም ደግሞ الجهاد في سبيل الله የተባለ የሆነው ፍልሚያ ሊከናወን ማለት ነው። ፀሐይ ካዘነበለች በኋላ ማለት ነው ቆሙና يا أيها الناس አሉ፣ እናንተ ሰዎች ሆይ ብለው አሏቸው ሙስሊሞችን። لا تتمنوا لقاء العدو አሉ። እንግዲህ ፊት ለፊት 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 ተጋርጠው ቆሙ አሉ እኮ። ፀሐይ ሲያዘነብል እንግዲህ ፍልሚያው ሊታወጅና ወደ ተጨባጩና ወደ ክስተቱ ሊገባ ነው ማለት ነው። ስለዚህ እዛኔ ምን አሉ? لا تتمنوا አትመኙ አሉ። لقاء العدو ከጠላቶች ጋር መገናኘትን አትመኙ አሉ። አያስፈልግም መመኘት እያሉ ነው صلى الله عليه وسلم። ይህ መቼ ነው? ፊት ለፊት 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 ከተጋረጥክ ነው። ያለበለዚያ ግን ፊት ለፊት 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 ካልተጋረጥክ ግን መመኘት ትችላለህ። ተረዳችሁ ይመስለኛል። ሌላ ሐዲስ አለና ማለት ነው በዚህ ጉዳይ ላይ ያም في الصحيحين የጸደቀ የሆነ ዘገባ ነውና ማለት ነው። ጂሃድ في سبيل الله ን ያልተመኘ የሆነ አካል فيه شعبة من النفاق فيه شعبة من شعب النفاق ከንፍቅና ቅርንጫፎች ውስጥ አንድ ቅርንጫፍ አለበት የሚል ሌላ ዘገባ አለና ማለት ነው። ጂሃድን ያልተመኘ የሆነ አካል ማለት ነው። ولم يحدث نفسه بالجهاد في سبيل الله የተረዳችሁ ይመስለኛል። ያንኛው መቼ ነው? ያንኛው ጠላት ጋር ሳትገናኝና ፊት ለፊት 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 ሳትጋረጥ ነው። ይሄንኛው ግን ፊት ለፊት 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 ከተጋረጥክ ማለት ነው የዛኔ እንደ ቶሎ ማለት ነው በተገናኘን ብለህ አትመኘው። ተገናኝተሃል፣ አላሁ Subhanahu Wa Ta'ala የወሰነ የሆነው ነገር አለ፣ ያንን መጠበቅ ብቻ ነው እንጂ ቶሎ ተገናኝተን እንደው በተፋለምንና እንግዲህ ጉዱን በተመለከትን የሚባል ነገር አለና ያንን አትመኙ አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ላ ተተመነው ሊቃአ አልዐድዊ ከጠላቶች ጋር መገናኘትን አትመኙ አሉ። ወስአሉ ላህ አላሁ ስብሓነሁ ወተዓላን ጠይቁ፣ አልዓፊየተ ሰላም ነፃ መሆንን ጠይቁ። አላሁ ስብሓነሁ ወተዓላን አልዓፊያ ሰላም ነፃ መሆንን ማለት ነው ጠይቁ። ጠይብ ፈኢዛ ለቂቱሙሁም ከተገናኛችሁ ከነሱ ጋር አይ ጠላቶችን ካገኛችሁና ከነሱ ጋር ከተገናኛችሁ ፈስቢሩ የዛኔ ታገሱ አሉ። እንግዲህ ቢማዕና ወለም ዘለም የለም ነው። ወለም ዘለም የለም፣ ቀጥ ብለህ መጽናት መቻል አለብህ። ጉዳይ ውስጥ ገብተሃል፣ እስከ መጨረሻው ድረስ መፋለም አለብህ። ወደኋላ ማፈግፈግና መሸሽ የሚባል ነገር አይታሰብም። ሚን ከባኢር ዙኑብ ስለሆነ ከትልልቅ ወንጀሎች ነው የሚመደበው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በድጋሚ ፊ ሶሒሐይን በጸደቀ በሆነ ዘገባ ውስጥ እንደተናገሩት ማለት ነው። قال النبي صلى الله عليه وعلى آله وسلم طيب احذروا سبع الموبقات أو ምንድን ነው ያሉ የሚያስታውሰኝ ማን ነው? اجتنبوا سبع الموبقات አይሆናም። اجتنبوا سبع الموبقات ሰባት አጥፊ የሆኑ ነገራቶችን ተጠንቀቁ ራቁ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋልና ከነዛ ውስጥ ማለት ነው ምንድነው አተወሊ የውመ ዘሕፍ የሚለው ነው። አተወሊ የውመ ዘሕፍ የንፉቁቁ ዕለትና ጠላት ማን ነው ሙስሊሞች ከጠላቶች ጋር በተጋፈጡበት በሆነው ዕለት ውስጥ ጀርባ ሰጥቶ መሸሽና ማምለጥ ማለት ነው። ይህ ከትልልቅ ወንጀል ማለት ነው ይመደባል። ሰብዕ አልሙቢቃት ነው የተባለው። ሰባቶችን አጥፊ አውዳሚ ከሆኑ ማለት ነው ወንጀሎች ራቁ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋልና መሸሽ አይፈቀድም። ፈስቢሩ ታገሱ። እንግዲህ ከተገናኘህ አይቀር የዛኔ ስትገናኝ አንተ አትመኘው መገናኘትን፣ ከተገናኘ ደግሞ فاصبروا ታገሱ አሉ صلى الله عليه وعلى آله وسلم። واعلموا እወቁም ደግሞ أن الجنة ጀነት تحت ظلال السيوف تحت ስርና ታች ነው ያለችው፣ ظلال ከጥላ ታች ነው ያለችው፣ السيوف ከሰይፎች ጥላ ታችና ስር ነው ያለችው ጀና። ለምን የዛኔ ወዲያው ከተመታህ ከሞትክ ማለት ነው ጀነት መግባት አይቀር የሆነ ጉዳይ ነውና። የተረዳችሁ ይመስለኛል። بمعنى في سبيل الله የተገደለ የሆነ አካል ምንም አያጠራጥርም የጀነት ስለመሆኑ። ነገር ግን እሱ ስራውን ያጽዳ ነው። የተገደለው في سبيل الله ነው ወይስ حمية جاهلية በድንቁርናው ዘመን ለነበረው ለሆነው ሐሚያና ደራ ወኔ የተጋደለ የሆነ ሰው ነው ወይስ ምንድን ነው? في سبيل الله የተጋደለ የሆነ አካል ከሆነ ምንም አያጠራጥርም። ልክ በሰይፍ እንደተመታ ከሰይፉ መመታቱ ጥላ ስር ጀነት እንደሚገባ ማለት ነው። ሰውየው የጀነት መሆኑ ምንም አያጠራጥርም። መልእክተኛው صلى الله عليه وعلى آله وسلم የሆነ ሰሐቢ في الصحيحين በጸደቀ በሆነ ዘገባ ውስጥ አሁንም ጠይቋቸዋል። ሐዲስ አቢ ሁረይራ رضي الله عنه ምን አላቸው? يقاتل رجل أو رجل يقاتل حمية وشجاعة إلى آخر ما قال። ሰውየው ይጋደላል ለሐሚያና ለወኔና ለደራ እንዲሁም ደግሞ ለጀግንነት ጀግና ይባል ዘንድ ማለት ነው ይጋደላል ብሎ ጠየቃቸው ሰሐቢዩ ረዲየላሁ ዐንሁ። ከዚያም በኋላ መጨረሻ ላይ ሪያአን የሚልም አለ። ወሪያአን ለዩልኝም ብሎ የሚጋደል የሆነ አካል አለ። ስለዚህ አዩሁማ አው አዩሁም ፊ ሰቢልላህ የትኛው ናቸው የትኛው አካል ነው እስኪ በአላህ Subhanahu Wa Ta'ala መንገድ ውስጥ ተጋዳይ የሚባለው ተብለው ሲጠየቁ ምን አሉ? መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይህም አይደለም ያም አይደለም ያም አይደለም አላሉ። ምንድነው ያሉት? መን ቃተለ ሊተኩነ ከሊመቱላሂ ሂየል ዑልያ ፈሁወ ፊ ሰቢልላህ። የአላህ Subhanahu Wa Ta'ala ንግግር የአላህ Subhanahu Wa Ta'ala ቃል ላ ኢላሃ ኢለላህ ከፍ እንድትል የተጋደለ የሆነ አካል እሱ ነው ፊ ሰቢልላህ በአላህ Subhanahu Wa Ta'ala መንገድ ውስጥ የተጋደለና በአላህ Subhanahu Wa Ta'ala መንገድ ውስጥ የተገደለ የሚባለው ይሄ ነው። ከዛ ውጭ ባለ በሆነ አጀንዳ ላይ ከዚህ ውጭ ያለ የሆነን አጀንዳ መሰረት አድርጎ የተነሳ የሆነ አካልና በዛ ላይ የተገደለ የተጋደለም የሆነ አካል ፊ ሰቢልላህ አይደለም። የተገደለውም የአህያ ሞት ነው የሚሆነው ማለት ነው። ሞቱ የአህያ ሞት ሊሆን ነው። ነስአሉላህ አልዓፍወ ወልዓፊያ ማለት ነው። ስለዚህ በጥቅሉ ወዕለሙ አነ አልጀነተ ተሕተ ظላሊ አስዩፍ ተብሏል። ከሰይፍ ጥላ ስር ነው ያለችው ጀና። ይህንን እወቁ። ስለዚህ ይህንን አውቃችሁ ለማን እንደምትጋደሉ ለምን እንደምትጋደሉ እወቁና ተጋደሉ። ይህን ጸጋና ይህን ምንዳ የሚያገኘው ሊላሂ ረቢል ዓለሚን ሊተኩነ ከሊመቱላሂ ሂየል ዑልያ የተጋደለ የሆነ አካል እንጂ ከዚህ ውጭ ባለ በሆነ አጀንዳ ላይ ለዘረኝነትም ሆነ ለአሰብያ ለዘረኝነትም ሆነ እንዲሁም ደግሞ ለሐሚያም ሆነ በመቀጠልም ሪያአን ሸጃአተንም ሆነ የተጋደለ የሆነ አካል ፊ ሰቢልላህ አልተጋደለም። የተጋደለው ለሌላ ዓላማና ለዱንያ ጥቅማ ጥቅምና ቁስ ነው። ይህ ደግሞ ምንም አይፋይደውም፣ በል ጉዳት ያመጣበታል፣ ለጉዳት ማለት ይዳርገዋል። طيب ثم قال ከዚያም አሉ النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ اللهم منزل الكتاب አሉ። اللهم አላህ ሆይ منزل الكتاب ኪታብን አውራጅ የሆንክ አምላክ ሆይ በነቢያቶች ላይ ያወረዳቸው የሆኑትን ኪታቦች በሙሉ አውራጅ የሆነ አምላክ ነውና ኪታቦችን አውራጅ የሆንኩ አምላክ ሆይ ወሙጅሪ السحاب እንዲሁም ደግሞ ደመናን ነጂና አስጓዥ የሆንክ አምላክ ሆይ አሉ። አላሁ Subhanahu Wa Ta'ala ደመናን ይነዳል ወደ ፈለገበት አቅጣጫ አይደለም እንዴ? ደመናን ነጂና እንዲሁም ደግሞ አስጓዥ የሆንክ አምላክ ሆይ ወሃዚም አልአሕዛብ ወሃዚም እንዲሁም በታኝ የሆንክ አምላክ ሆይ አልአሕዛብ ጭፍራዎችንና ስብስቦችን የተቀናጁ የሆኑ ስብስቦች አሕዛብ ይባላሉ። ሙሸከል የሆነ ስብስብ ከሆነ ከብዙ አንጃ ተውጣቶ ተሽኪል ተደርጎና እንዲሁም ደግሞ ስፕሪስ ተደርጎ የተቀናጀ የሆነ group ና እንዲሁም አንጃ አሕዛብ ይባላሉ። ግልጽ ይመስለኛል ኢንሻአላህ። ስለዚህ وهازم الأحزاب ሱረቱል አሕዛብም ሱረቱል አሕዛብ የተባለው ለምንድን ነው? የሁዶች ነሳራዎችና ሙሽሪኮች ተጣምረው መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን በኩልነት ተስማምተው እናወድማለን እናጠፋለን ብለው የእሳቸውን ባልደረቦች ጭምር ተነስተው ነበርና ነው። ወለማ ረአ አልሙእሚኑነ አልአሕዛበ ቃሉ ሀዛ ማ ወዐደና አላህ ወረሱሉሁ ወሰደቀ አላህ ወረሱሉሁ ወማ ዛደሁም ኢላ ኢማናን ወተስሊማ ብሎ አላህ እንደተናገረው ማለት ነው። ወለማ ረአ አልሙእሚኑን الأحزاب بمعنى اليهود والنصارى والمشركون جميعا ማለት ነው። እነዚህን አካላቶች ተውጣተው ሴራን አሲረውና ሙአመራ አድርገው መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምና ባልደረቦቻቸውን ሊያጠፉ የተነሱበት የሆነ የዘመቻ ዕለት ነው የውሙል አሕዛብ፣ የውሙል ኸንደቅ የሚባለው ማለት ነው በሌላኛው አገላለጽ። ወሃዚመ አልአሕዛቢ እንዲሁም ደግሞ የጥመት አንጃዎችን በጥመት ላይ የተሰባሰቡ የሆኑ ግሩፖችን በታኝ የሆንክ አምላክ ሆይ اهزمهم በትናቸው፣ وانصرنا عليهم በእነሱ ላይም ደግሞ ድልን አቀዳጀን በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አላህን ይማጸኑ ነበር። አላህን ይማጸኑ ነበር። የእሳቸውንም ተከታዮችና ፊ ሰቢልላህ ሊዋጉ የቆሙ የሆኑትን ባልደረቦቻቸውን ግን ቅድሚያ መከሯቸው። በምን? በጽናት። واصبروا አሉ፣ واعلموا أن الجنة تحت ظلال السيوف በማለት መከሯቸው። ኢኽላስ እንዲያደርጉ፣ لله رب العالمين እንዲጋደሉ፣ ሌላ ዓላማን ይዘው አንግበው እንዳይጋደሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ባልደረቦቻቸውን ከመከሩ ከገሰጹ በኋላ ዙረው ከእንደገና ምን አደረጉ? ጠላቶች ላይ ዱዓ አደረጉ ማለት ነው። አላህ እንዲበትናቸው ድራሻቸውን እንዲያጠፋቸው ዱዓ አደረጉ። ስለዚህ አደብን ጂሃድ ፊ ሰቢልላህ ላይ ይህ አደብ ሊጠበቅ ግድ ነው የሚሆነው ማለት ነው። ይህ አደብ መጠበቅ መቻል አለበት። ይሁንና ግን የትኛው ነው ጂሃድ ፊ ሰቢልላህ የሚለውን መመልከት በእጅጉኑ ግድ የሆነ ጉዳይ ነው የሚሆነው። ማንኛውም ረብሻ ጂሃድ እንደማይሆን ተነጋግረናልና በተለይ በተለይ ዛሬ ላይ ጂሃድ ፊ ሰቢልላህ ጽድት ያለው لوجه الله الكريم ሌላን ዓላማ የፖለቲካን ዓላማ አንግቦ የማይንቀሳቀስ የሆነ ጂሃድ ፊ ሰቢልላህ መገኘቱ እጅግ በጣም ሩቅ ነው ዛሬ። ሲጀመር ሙስሊሞች ተሰነጣጥቀው ተገነጣጥለው ብዙ አንጃ ሆነዋል እንደሚታወቀው አይደለም እንዴ? ጂሃድ ፊ ሰቢልላህ እኮ የሚሆነው ራያው አንድ ሲሆን ባንዲራው አንድ ሲሆን ነው አይደለም እንዴ? ኢማሙ አንድ ሲሆን ነው። ዛሬ ኻሪጂና ኢኽዋኒ የሆነ አካል ተነስቶ እመራሃለሁ ቢለኝ እኔ አልመራም። ምሳሌ እኔ ላፈነግጥ ነው፣ አህባሽም ሊያፈነግጥ ነው እንደሚታወቀው አይደለም? አልመራም ነው የሚለው አህባሽም፣ ተብሊግዩም እንደዛው፣ ሱፊዩም እንደዛው ያፈነግጣል አልመራም ብሎ። ታዲያ እንዴት አድርገህ ነው ጠላት ነው የምትጋደለው ዛሬ? ሲጀመር መጀመሪያ እርስ በርሳችን እየተነቋቆርን የተለያዩ የሆኑ ቢድዓዎችና አመለካከቶችንና አይዲዮሎጂዎችን በማመንጨትና በማምጣት ተገነጣጥለን እኛ እንዴት አድርገን ነው እስኪ ዛሬ ጂሃድ ፊ ሰቢልላህ ኩፋርን እንፋለማለን ኩፋሮች እናጠፋለን ብለን የምንነሳው? አንችልም። ስለዚህ የዛሬው ጂሃድ ምን ሊሆን ነው ማለት ነው? የአሁኑ ጂሃድ ጂሃድ አልሊሳን። ሲጀመር የት አለ መሳሪያህና ትዋጋለህ? ዛሬ መሳሪያ አለህ እንዴ? በቢላዋ ትዋጋ። እንግዲህ ታንክ የያዘ የሆነን አካል እብድነት ነው ይሄ። ታንክ የያዘ መሳሪያ የታጠቀ ሰራዊቶች ያሉት የሆነን አካል ዛሬ አንተ ዋጋለሁኝ ጂሃድ ነው ብለህ ብትነሳ ቂል ነው የምትባለው። ሀቂቃ በትክክል ነገራቶችን የሚያጤኑ የሆኑ የአቅል ባልተቤቶች ቂል ይሉሃል። ሞኞች ግን ብልጥ ሊሉህ ይችላሉ። አይደለም እንዴ? ሞኞች ብልጥ የአላህ ዲን ተቆርቋሪ ነው እሱ ሊሉህ ይችላሉ። ግን ብልጥ የሆኑ አካላቶች ዙ በሲረትን ወዒልም የሆኑ አካላቶች ግን ይሄ ሞኝ ነው ጅል ነው ነው የሚሉት። أنه يعرض نفسه للخطورة ነው የሚሉት አይደለም እንዴ? ራሱን ለአደጋ የሚያጋልጥ የሆነ ሰው ነው ይሄ ሞኝ ነው ይሄ በኃይለ ሥላሴ ዘመን ያለ ሰው ነው እንዴ ነው የምትባለው አይደለም? ሐቂቃውን ካየን ማለት ነው። ነስአሉላህ العفو والعافية። እና በጥቅሉ ያው የጂሃድ ፈዳኢሎችን ስንመለከት ዛሬ የሚከሰት የሆነው ረብሻ ጂሃድ ነው ማለት አይደለም። ፖለቲካን መሰረት አድርገው ያንቀሳቀሱት የሆነ ያከናወኑት የሆነ ረብሻ ነው። ለወደፊትም ሊነሳ ይችላል፣ አይታወቅም። እነሱን ደስ ካላቸው ጂሃድ ምናምን ምናምን የሚባል ነገር የለም፣ ረብሻ ነው አርፋችሁ ተቀመጡ ይሉሃል። ደስ ካላቸው ከተመቻቸው ሁሉ ነገር ማለት ነው። ካልተመቻቸው ደግሞ ሀገር አቀፍ የሆነን ሰላማዊ ሰልፍና የሰልፍ ተቃውሞ እናነሳለን ይሉሃል። አይደለም ነው እኮ ካልተመቻቸው ማለት ነው። ሲያሞካሹት ሲያወድሱት በል ጣራ ወይም ደግሞ ሰማይ ሊያስነኩት ማለት ነው። የቀረቡለት የሆነውን አካል በሆነ ነገር ከጎነጣቸውና ከነካቸው የዛኔ ያ ያወደሱት የሆነ ሰው አይመስላቸውም። አረ የነካው እንጨት ነው የሚያደርጉት። አዙረው ይህን ሰውዬ ተጠንቀቁ፣ ያለበለዚያ እኛ አገር አቀፍ የሆነ የሰልፍ ተቃውሞ እናነሳለን ይልሃል። ደህና ሞኝ ማህበረሰብ አግኝተዋል ማለት ነው።
አሁን ላይ ግን አልሐምዱሊላህ የሚነሳለት የለም። ድሮ ላይ ሳያውቁ ተነሱ። አሁን ላይ ግን የሚነሳ ሰው ያለ አይመስለኝም እንደራሴ። ሁሉም ሞኙም ብልጥ ሆኗል። አሁን ላይ ምን አስተማረው? ተጨባጩና ክስተቱ አስተምሮታልና አይደለም። የመንግስት ሰራዊትና ወታደር ብድግ ብሎ በዚያ በጥቁር ጎማ አንዴ ሲለው ያላስተማረው ምን ያስተምረዋል ታዲያ? ምንም ፋይዳ የለውም። ነስአሉላህ العفو والعافية። طيب، الحديث 98 بعد 300. الحديث 98 98ኛው حديث بعد 300 ከ300 በኋላ عن سهل بن سعد الساعدي رضي الله عنه كسعد ابن طيب سهل بن سعد الساعدي رضي الله عنه يتزجب هنا زجبانه أن رسول الله صلى الله عليه وعلى آله وسلم قال ملكتني صلى الله عليه وعلى آله وسلم قالوا رباط يوم في سبيل الله خير من الدنيا وما عليها. رباط يوم እንግዲህ ስለ ፈዳኢሉል አዕማል ነው መመልከት የያዝነው አይደለም እንዴ? رباط يوم አንድን ቀን መጠበቅ። رباط ብሎ ማለት መሽጎ መጠበቅ ማለት ነው። ምሽግ ውስጥ ገብቶ መሽጎ መጠበቅ في سبيل الله በአላህ Subhanahu Wa Ta'ala መንገድ ውስጥ بمعنى ጂሃድ في سبيل الله ላይ በአላህ መንገድ ጠላት ሀገሪቱን ገብቶ ይወራታል ብሎ ተሰግቶ አንተ ሳተኛ አንድን ቀን ወይም ደግሞ ቀን ነው ተቀምጠህ ጠላት የምትጠባበቅ ማለት ነው ከሆንክ في سبيل الله በአላህ Subhanahu Wa Ta'ala መንገድ ውስጥ خير من الدنيا وما عليها خير በላጭ ነው من الدنيا ከዱንያ ማለት ነው በላጭ ነው። ዱንያ ሲባል እንግዲህ ብዙ ነገራቶች በውስጧ እንደሚካተቱ እንደሚካለሉ እርግጥ ነው። ከዱንያ ነው የተባለው። ልብ በል እገሌ አበሌ ብለን አንዘረዝርም። ዱንያ ከተባለ ጥቅል ላይ የሆነ ንግግር ነው አይደለም እንዴ? ማንኛውንም ዱንያ ውስጥ ያለ የሆነ ነገር በሙሉ ያማክላል፣ ያካትታል። خير من الدنيا وما عليها በሷ ላይ ያሉ የሆኑ ነገራቶችን ከዱንያም እንዲሁም በሷም ላይ ያሉ የሆኑ ነገራቶችን ከነዚያ ነገራቶች የበለጠና መልካም ነው። በአንድ ቀን ማለት ነው። አንድ ቀን في سبيل الله حراسة ያደረገና رباط ያደረገ መሽጎ የጠበቀ የሆነ አካል ማለት ነው። የተረዳችው ይመስለኛል። አይዋናል በል ليلة አንዲትን ሌት ማለት ነው في سبيل الله የጠበቀ የሆነ አካል እንዲሁም ጠላትን ኩፋሮችን የጠበቀ የሆነ አካል አይኑን እሳት አትበላው። ምናልባት በሌላ ወንጀል ምክንያት እሳት እንኳን ቢገባ አይኑን የጠበቀችበት የሆነውን አይን ግን እሳት አይነካው። ምን ያክል ክብር ቢኖረው ነው። رباط في سبيل الله ማለት ነው። الحراسة في سبيل الله በአላህ Subhanahu Wa Ta'ala መንገድ ውስጥ ጥበቃ ማድረግ ማለት ነው። ያው እንደዚህ አይነቱ ፈዳኢል ዛሬ ላይ ላናገኘው እንችላለን። ዛሬ ላይ እንደዚህ አይነት ፈዳኢል የት ይገኛል? ይገኛል እንዴ ዛሬ? ኢላ አየሻ አላሁ Subhanahu Wa Ta'ala አናውቅም እንጂ ዛሬ ላይ ድባቡን ስትመለከት የሚገኝ አይመስልም። ሲጀመር ከኩፋሮች ስር ሆነን ያው እንደፈለጉ እየረገጡ እንግዲህ እየነዱ ነው ያሉት። ይሄ ነው ያለው ተጨባጭ ዛሬ። ለዚህ ግን ምክንያት የሆነው የሙስሊሙ መበታተንና አለመግባባት ነው። ሁሉም የራሱን ራእይና አስተያየት ኢብዳ ማድረግና ግልጽ ማድረግ ነው የሚፈልገው። የበላይ ማድረግ ይፈልጋል። ሁሉም አዲስ ፈጠራን አንግቦ መጣ ገባ። ስለዚህ አዲስ ፈጠራን አንግቦ የገባ የሆነ አካል አይስማማም። የራሱ ራእይና አስተያየት አለው። ሁሉም የራሱ አቅል ያመነጨ የሆነውን ነገር ነው ታዕዚም የሚያደርገው የሚያለቀው። ስለዚህ የራሱን እስካላቀ ድረስ የሰውን ደግሞ እስካንኳሰሰ ድረስ መስማማት አይኖርም። ያ ደግሞ ከሆነ አልጂሃድ في سبيل الله እንዴት ሊኖር ይችላል? ሲጀመር መጀመሪያ አልጂሃድ في سبيل الله በአንድ አቋም ላይ ተሆኖ ነው። የተለያየ አቋም አንግቦና ይዞ ጂሃድ في سبيل الله የለም። አቂዳ ሶሒህ መሆን አለበት። ተመሳሳይ የሆነን አቂዳ ያነገበ የሆነ አካል መሆን መቻል አለበት። ያም አቂደቱ ተውሂድ የተውሂድን አቂዳ አንግቦ ነው መዋጋት ያለበት። አላህ ከአርሽ በላይ ከፍ አላለም የሚል ወይም ደግሞ لا تهويه جهة ستة የሚል አህባሽና አላሁ Subhanahu Wa Ta'ala فوق العرش ያለ የሆነ አካል ከአርሽ በላይ ከፍ ብሏል አምላካችን አላሁ Subhanahu Wa Ta'ala ያለ የሆነ አካል ሁለታቸው አቂዳቸው የተለያየ ነው። ዛሬ ላይ ሁለቱን አጫምቀህና ደምረህ ና ኩፋሮችን ተዋጋ ብትል ለድል አትቀዳጅም፣ ድልን አታገኝም። ቅድሚያ መጀመሪያ በእኛ መካከል ያለውን ችግርና እንከን መቅረፍ መቻል አለብን። አቀድይ የሆነ ችግር ነው። እስቲጋሳ ቢገይሪላህ ይበቃል የሚል የሆነ አህባሽና እስቲጋሳ ቢገይሪላህ አይቻልም ሽርክ ነው ባይ የሆነ አካል አንድ ላይ ሆኖ ጠላትን መዋጋት ይችላል እንዴ? አይችልም። የሚሆን ነገር አይደለም። ይሄ የተረዳችሁ ይመስለኛል።
አይዋናም ለድልም አንበቃም ፈጽሞ። ለድል የምንበቃው መቼ ነው? يعبدونني لا يشركون بي شيئا ብሎ አላህ እንደተናገረው በብቸኝነት እሱን ስናመልክ በእሱ ላይ ቅንጣትን ካላጋራ ለድል እንበቃለን። طيب وموضع صوت أحدكم وموضع ቦታ صوت የአለንጋ ቦታ أحدكم የአንደኛችሁ የአለንጋ ቦታ من الجنة ከጀነት አይ በጀነት ውስጥ ሆኖ ሰውየው ጀነት ውስጥ ገብቶ ማለት በጀነት ውስጥ የአለንጋው ቦታ የአንደኛችሁ የአለንጋ ቦታ خير በላጭ ነው من الدنيا وما عليها ከዱንያና ዱንያ ላይ ካሉ ከሆኑ ነገራቶች በሙሉ የበለጠ ነው። የአለንጋ ቦታ ልብ በሉ እንግዲህ አለንጋ የሚቀመጥበት የሆነ ቦታ ከዱንያና ዱንያ ላይ ካሉ ከሆኑ ጸጋዎችና መልካም ነገራቶች በሙሉ የበለጠና የተሻለ ነው። ልብ በሉ እንግዲህ ምን ያክል ፈዲላ ምን ያክል ደረጃ አለ ጀነት ውስጥ። እንግዲህ ፊ ሰቢልላህ የተገደለ የሆነ አካል እዚህ ጀነት ውስጥ ነው ወይም እቺ ጀነት ውስጥ ነው የሚገባው ማለት ነው። طيب والروحة يروحها العبد في سبيل الله أو الغدوة خير من الدنيا وما عليها. والروحة እንዲሁም ከሰዓት በኋላ የሚጓዘው የሆነ ጉዞ ረውሐ ብሎ ማለት ከሰዓት በኋላ የሚጓዘው የሆነ ጉዞ። طيب والروحة يروحها የሚጓዛት የሆነች ማለት ነው። والروحة ከሰዓት በኋላ ያለ የሆነ ማለት ነው ጉዞ يروحها የሚጓዛት የሆነ العبد ባሪያው في سبيل الله በአላህ Subhanahu Wa Ta'ala መንገድ ውስጥ እየተፋለመ እየተዋጋ ከሰዓት በኋላ የሚያደርገው የሆነ ጉዞ። طيب أو الغدوة ወይም ደግሞ ከጧት ላይ የሚያደርገው የሆነው ጉዞ من الدنيا خير በላጭ ነው من الدنيا وما عليها ከዱንያና ዱንያ ላይ ካሉ ከሆኑ ነገራቶች የበለጠ ነው። ይህን ያክል ደረጃ አለው ጉዞ ነው። ልብ በሉ እዚህ ጋር አልተጋደለ አልተፋለመ ጉዞ ይህ በላጭ ነው። ዱንያ ከዱንያና ዱንያ ላይ ካሉ ከሆኑ ነገራቶች የበለጠ ነው። በነገራችን ላይ እንደዚህ አይነቱን ደረጃ እየተናገሩ ነው። ጂሃድ ያልሆነውን ጂሃድ ነው እያሉ ሰዎችን ማለት ነው ضحايا ያደረጓቸው ከንቱ ያስቀሯቸው የአህያ ሞት እንዲሞቱ ያደረጓቸው ማለት ነው። እንደዚህ አይነቱን ደረጃ ፈዳኢሉል ጂሃድ በማውሳት ነው። ስዑዲያ ላይም እንደዚህ አይነት ተጣሪ አለ። دعاة على أبواب جهنم من أجابهم إليها قذفوه فيها ብለው መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት እንደዚህ አይነት ጥሪ የሚያደርጉ ሐረኪዩን፣ ሂዝብዩን፣ አልኢኽዋንዩን አሉ እንደሚታወቀው። እንደዚህ አይነቱን ፈዳኢል ብቻ በማውሳት በዋቢጡና ሽሩጡን ግን አይናገሩም። ፈዳኢሉን ብቻ መን ቃተለ ሊተኩነ ከሊመቱላሂ ሂየ አልዑልያ ፈሁወ ፊል ጀና ከዛ እያሉ ማለት ያነሳሳሉ። የተረዳችሁ ይመስለኛል። አይዋና ጠይብ። እኛ ደግሞ እንደዚህ አይነት ነገር ላይ ትኩረት የምናደርግበት ወቅት ይኖራል። በትክክል በተጨባጭ ጂሃድ ፊ ሰቢልላህ አለ የለም የሚለውን ማስተዋል ግድ ነው። መጀመሪያ ቅድሚያ ያንን አስተውለን ካለ ግን በዚህ ፈዳኢል ወይም ይህንን ፈዳኢል ለዳዕዋ ማለት ነው ወይም ደግሞ ለሰዎች እንደ ግብዣና እንደ ማነሳሻ እናቀርበዋለን እና ሰዎችን እናጠናክርበታለን፣ እናነሳሳበታለን ካለ በተጨባጭ። በሌለ በሆነ ነገር ግን በአየር ላይ ማለት ነው ይህንን ጉዳይ እያነሳ ሰዎችን ضحاያ አናደርግም። የአህያ ሞት እንዲሞቱ አናደርግም። ወጣቶችን ጂሃድ ነው እያሉ ይሁንና ደግሞ ይህ ትክክለኛ የሆነ ጂሃድ ቢሆን ለምን እነሱ አይወጡም ቅድሚያ? እኔ ግራ የሚያጋባኝ ይህ ነው። ትክክለኛ ጂሃድ ፊ ሰቢልላህ ከሆነ የሚጣሩለት ጂሃድ አንተ ለራስህ ማነው ያንን ነገር ሳትወደውና ለራስህ ሳትፈልገው ከራስህ አሳልፈህ ለሰው ትሰጣለህ እንዴ? አንተ ጀነት መግባትን አትፈልግም እንዴ? እየተጣራህለት። እነሱ ግን አይሄዱም፣ ልጆቻቸውንም አይልኩም። ልጆቻቸውንም አይልኩም። ወጣት ልጆች አሏቸው አይልኩም። ነገር ግን የድሃውን ልጅ ማለት ነው ምን ያደርጋሉ? ሂድ እያሉ ጂሃድ ፊ ሰቢልላህ ነው እያሉ ይልካሉ። በራሳቸው ወጪ ይልካሉ። የሚገርማችሁ ነገር በራሳቸው ወጪ። ነስአሉላህ አልዓፍወ ወልዓፊያ። ጠይብ ያው የሚፈልግ አካል ካለ በቪዲዮ አለን ይህ ጉዳይ አነሳስተው እናቶቻቸው፣ አባቶቻቸው ሽማግሌዎችና ባልቴቶች ናቸው እያለቀሱ ልጆቻችንን ለአደጋ ጋረጡብን እያሉ ዳረጉብን እያሉ እጅግ በጣም ማለት ነው የሚያለቅሱ እናቶችና አባቶች አሉ። እና በቪዲዮ አለን ይህ ጉዳይ። ስዑዲያ ላይ ሐረኪዩን እያነሳሱ ወይም ሐረኪዮች እያነሳሱ ማለት ነው ሶሪያ ሂዱ እያሉ ሶሪያ ላይ የተከሰተ የሆነውን ረብሻ ያነሳሱት ኢኽዋንዮች ናቸው። የሶሪያ ማህበረሰብ እያያችሁት ነው አይደለ? ዛሬ ላይ ኢትዮጵያ ደሃ የሆነች ሀገር ላይ መጥቶ እየለመነ ነው ያለው። ሴቱም ወንዱም ህፃናቶች ሁሉ የተገደለውንማ ሐዲስ ወላ ሐረጅ፣ እዛ የሞተው እዛ ያለቀው የወደመውን ሐዲስ ወላ ሐረጅ፣ ብዙ አካል አልቋል። እነማን ናቸው ለዚህ ረብሻ ለዚህ አደጋ የጋረጧቸው ለዚህ አደጋ የዳረጓቸው እነማን ናቸው? ካል አልኢኽዋንዩን እነሱ ናቸው የዳረጓቸው። እነ አሪፊ እነ ምናምን ማለት ነው። እነዚህ ናቸው። አለ በድምጽ አለን። ይሄንን ሲጋብዝ ሲያነሳሳ ሂዱ ወደ ሶሪያ እያለ ማለት ነው። በል እንደውም لقد أعلن العلماء وجوب الجهاد في سوريا እያሉ የሚናገሩ አካላቶች አሉ። እሱም አንዱ ነው። ይህንን ከሚናገሩት አካላቶች ውስጥ አንዱ ነው። እነማን እንደሆኑ ዑለሞቹም አናውቅም። ዑለማ ይላል ሐረኪዩን ናቸው እኮ እነሱ፣ ሂዝብዩን፣ ሲያሲዩን፣ የፖለቲካ ሰዎች ናቸው። ዑለማዎች ጂሃድ في سبيل الله ሶሪያ ላይ ግዴታ ሆኗል ብለው ተናግረዋልና ሄዱ። ታዲያ ግድ ከሆነ ለምን እሱ ግዴታ አይደለም? እሱ ለምን አይሄድም? ሶላት ግዴታ ነው ግዴታ አይደለም? ግዴታ ነው አይደለም እንዴ? ጥሩ ግዴታ ከሆነ ሶላት እገሌ ሄዶ እየተዋጋ ነውና ማን ነው እገሌ እየሰገደ ነውና እሱ ሰግዶልኛል ብሎ ይተዋል ሶላትን? አይተውም። ግዴታ ነው እያለ ነው። ግዴታ ነው ካለ ሄዶ ምን ማድረግ አለበት? መዋጋት አለበት። እሱ ተጣርቶ እሱ ቤቱ ቁጭ ያስኬዳል። ይሄ ሐቂቃ። እስኪ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኡሁድ ዘመቻ ላይ አይደለም እንዴ ጭንቅላታቸው የተፈረከሰው? ከይፈ ዩፍሊሑ ቀውሙን ሸጁ ነቢየሁም ለይሰ ለከ ሚነል አምሪ ሸይኡን አው የቱበ ዐለይሂም አው ዩዐዚበሁም ፈኢነሁም ዛሊሙን እያለ አላሁ ስብሓነሁ ወተዓላ የቁርአን አንቀጽ ያወረደው። ጭንቅላታቸው የተፈረከሰው ረባዒያ የተሰኘ የሆነ ጥርሳቸው የተሰበረው ኡሁድ ዘመቻ ላይ ነው እኮ። ጂሃድ ፊ ሰቢልላህ ወጥተው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከሳቸው በልጦ ነው እሱ ታዲያ እያነሳሳ ጓዳው የሚገባው ቤቱ የሚቀመጠው እሱ ልጆቹን የማይልከው እሱ። እውነት ያመነበት ትክክለኛ ጂሃድ ፊ ሰቢልላህ ቢሆን ይህንን ባላደረገ ነበር። ዛሬ ላይም የዚሁ አምሳያ የእነዚህ ሰዎች ተከታዮች ኢትዮጵያ ላይ አሉ። እጅግ በጣም ልንጠነቀቅ ይገባል፣ ልናስጠነቅቅ ይገባል። አሉ ሰዎችን ضحايا ለማድረግ የአህያ ሞት እንዲሞቱ ለማድረግ ማለት ነው። የራሳቸውን ፖለቲካ ለማራመድና እንጀራቸውን ለማብሰል የሰው ልጅ የድሃውን ልጅ ማገዶ የሚያደርጉ ማለት ነው። እነሱ ይጋግራሉ፣ ከላይ ያበስላሉ እንጀራቸውን፣ አንተን ማገዶ አድርጎ ቆስቁሶሃል። ነስአሉላህ አልዓፍወ ወልዓፊያ። እና ጥንቃቄ አድርጉ። ጠለቡል ዒልም ነው ትልቁ ጂሃድ። ቁጭ ብለን መቅራት መማር ነው ትልቁ ጂሃድ ፊ ሰቢልላህ። طيب الحديث 99 بعد 300 ከ300 በኋላ 99ኛው ሐዲስ። عن أبي هريرة رضي الله عنه كأبو هريرة رضي الله عنه يتزجب هنا زجبانه عن النبي صلى الله عليه وعلى آله وسلم قال ከመልእክተኛው صلى الله عليه وعلى آله وسلم ዘግቦ ሳለ አሉ መልእክተኛው صلى الله عليه وعلى آله وسلم ይላል አቡ ሁረይራ رضي الله عنه انتدب الله الله سبحانه وتعالى ዋስ ሆነ ይላል። انتدب الله ብሎ ማለት الله سبحانه وتعالى ዋስ ሆኗል። ولمسلم በሌላኛው ዘገባ ደግሞ ኢማም ሙስሊም በዘገበ በሆነ ዘገባ ውስጥ ደግሞ ተضመነ الله الله سبحانه وتعالى ዋስ ሆነ ማለት ነው። انتدبና ተضመነ አንድ ነው ትርጉማቸው። ዋስ ሆነ ሊመን ኸረጀ ለወጣ ለሆነ አካል ዋስ ሆኖለታል። ፊ ሰቢሊሂ በሱ መንገድ ውስጥ ለወጣ ለሆነ አካል ቢማዕና በሱ መንገድ ሊፋለም ፊ ሰቢልላህ ጠላቶች ጋር ተጋፍጦ ሊዋቃ ሊፋለም ማለት ነው። ሊመን ኸረጀ ፊ ሰቢሊሂ ላ ዩኽሪጁሁ አያወጣውም ደግሞ ኢላ ጂሃዱን ፊ ሰቢሊ ኢላ ጂሃዱን ጂሃድ ቢሆን እንጂ ትግል ማድረግ ቢሆን እንጂ ፍልሚያ ማድረግ ቢሆን እንጂ ፊ ሰቢሊ በእኔ መንገድ ውስጥ ፍልሚያ ማድረግ ጠላቶችን መዋጋት ቢሆን እንጂ አያወጣውም ማለት። ለዚህ አካል አላሁ ስብሓነሁ ወተዓላ ዋስ ሆኖለታል። ለዚህ አካል አላሁ ስብሓነሁ ወተዓላ ዋስ ሆኖለታል። طيب لا يخرجه إلا جهاد في سبيلي وإيمان بي በኔ ማመን እንጂ ደግሞ አያወጣውም። ወኢማኑን እምነት ወይም ማመን ቢሆን እንጂ بي በኔ ማመን ቢሆን እንጂ አያወጣውም። وتصديق برسلي በኔ መልእክተኞች እውነት ብሎ ማጽደቅ ቢሆን እንጂ ደግሞ አያወጣውም። فهو علي ضامن فهو علي ضامن እሱም ደግሞ በኔ ላይ ዋስትና አለው ይላል አላሁ ስብሓነሁ ወተዓላ። فهو እሱም በዚህ ሁኔታ የወጣ የሆነ አካል በመልእክተኞች ሰለላሁ ሰለዋቱላሂ ወሰላሙሁ ዐለይሂም አረጋግጦ አጽድቆ እውነት ነው እውነት ተልከዋል ብሎ አምኖባቸውና እንዲሁም ደግሞ በአላህ ስብሓነሁ ወተዓላ ያመነ ሆኖ ሳለ ያወጣውም ከጠላቶች ፊት ለፊት ተጋርጦ ለአላህ ስብሓነሁ ወተዓላ ዲን ሊታገል ማለት ነው ከሆነ ለእንደዚህ አይነቱ አካል ፈሁወ እሱ علي በእኔ ላይ ይላል። አይ እንደዚህ አይነቱን ባህሪ የተላበሰ የሆነው ሙጃሂድ في سبيل الله ضامن ዋስትና በእኔ ላይ አለለት ይላል አላህ። أن أدخله ልከተው ላስገባው الجنة ጀነት ውስጥ ልከተውና ላስገባው ዋስትና አለው አለ። ምንም የሚያሰጋው ነገር የለም አለ። Guarantee አለው ማለት ነው። ተረዳችሁ ይመስለኛል። ምንም የሚያስጨንቀው የሚያሰጋው ነገር የለም። Guarantee አለ፣ ዋስትና አለ ነው። أو ወይም ደግሞ أرجعه ልመልሰው ማለት ነው። إلى مسكنه ወደሚኖርበት ወደ ሆነ ስፍራ ልመልሰው ዋስትና አለ። ከሞተም ጀነት ሊገባ ዋስትና አለለት። ከተረፈ ደግሞ ልመልሰው አለ። ወዴት? إلى مسكنه ወደሚኖርበት ወደ ሆነ ስፍራ الذي ያነሱም خرج منه ከሱ የወጣበት የሆነ ወደሚኖርበት ወደ ሆነ ስፍራ ልመልሰው ዋስትና በእኔ ላይ አለው አለ። نائلا ሲመለስም ደግሞ በዜሮ አይመለስም። نائلا ያገኘ ሆኖ ሳለ ما نال ያገኘ የሆነውን ነገር ما ነገር نال ያገኘ የሆነውን ነገር ያገኘ ሆኖ ሳለ من أجر ከምንዳ أو غنيمة ወይም ደግሞ ከምርኮ። ከምንዳ ብሎ ማለት أخروي ከሆነው ምንዳ في سبيل الله ተጋድሏል፣ አልሞተም፣ ግን አጅር ያገኛል አያገኝም? ታዲያ في سبيل الله ስለተጋደለ ያገኛል። አልሞተም እንጂ በሰዓቱ የተጋደለበት ኩፋሮችን የጨፈጨፈበት ማለት ነው አጅር አለለት ማለት ነው። أو ወይም ደግሞ غنيمة ወይም ደግሞ ገኒማ ሊያገኝ ይችላል፣ ላይገኝም ይችላልና ገኒማ أو በሚል የመጣው ማለት ነው አይደለም እንዴ? የተጋደለ በሙሉ ገኒማ ያገኛል ማለት ነው እንዴ? ገኒማ ላይገኝ ይችላል፣ አይታወቅም። ምርኮ ላይገኝ ይችላል። ወይ ደግሞ ከገኒማም አግኝቶ ከምርኮ ገንዘብም አግኝቶ ሊመለስ ይችላል። ስለዚህ ጂሃድ في سبيل الله ትክክለኛ የሆነ ጂሃድ ላይ ተፋላሚ ተሳታፊ የሆነ አካል እንዲሁ አይቀርም ማለት ነው። هدرا በባዶ አይቀርም ማለት ነው። ከሞተ ጀነት ገባ፣ ከተረፈ ደግሞ ማለት ነው አጅርንም አግኝቶ በአኺራ የሚመነዳ የሆነ አጅር አግኝቶ በመቀጠል ደግሞ ዱንያ ላይም ደግሞ ምርኮንም ሊያገኝ ይችላል። الحديث الأربع ማነው الحديث 400 400ኛው ሐዲስ ይላል። እችን እንጨርሳት ገባኝ። እችን እንጨርሳትና እንሄዳለን። الحديث 400 400ኛው ሐዲስ ይላል። ولمسلم ኢማም ሙስሊም ለዘገበው ለሆነ ዘገባ ወይም በዘገበው በሆነ ዘገባ ውስጥ مثل المجاهد في سبيل الله። በቃ ይሄን ነገር እንመልከት ኢንሻአላህ። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.